ካይሮ አትጠጡትም ከምትለን ቀይ ባህር ሳይሆን ከአባይ። ምጽዋን ለቅቄ እንደወጣ ከመንግስት አልታዘዝኩም። ኤርትራን ያስገነጠሉ የታጠቁ ቡድን መሪዎች በኢትዮጵያ ሕጋዊ መንግስት ሳይሆኑ በፊት ለፈጸሙት የሽፍትነት ሥራ ባህር አልባ ልንሆን አይገባም። እኔ እየበላሁ አንተ በችጋር ድፍት በል፣ እኔ እየጠጣሁ አንተ በውሃ ጥም ጉሮሮህ ይድረቅ። ዛሬ ላይ አንገታችንን ቀና ያደረግነውና የድል በዓል አክባሪ ሆነን ለመኖር እድለኛ የሆንነው አባቶችና እናቶች የሕይወት ዋጋ ስለከፈሉልን ነው። ፌርማታ። ጤና ይስጥልኝ። ይህ በሐቅና ሳቅ የሚቀርብ ፌርማታ የተሰኘው መርሃ ግብር ነው። ፌርማታ ላይ ሰዎች ይገናኛሉ። የሰሙትን ያዩትን አንስተው ሐሳብ ይለዋወጣሉ። በአብሮነታቸው ትናንትን ያስታውሳሉ፣ ዛሬን ይመዘግባሉ፣ ለነገ የሚያግባባ አገራዊ ትርክት ያኖራሉ። ፌርማታ። የዛሬ ፌርማታ መሰናዶ እንደ ሰሞነኛው ካይሮና ሶማሊያ ላይ የሚያተኩር አይደለም። አይሁን እንጂ ካይሮ አትጠጡትም ከምትለን ቀይ ባህር ሳይሆን ከአባይ በጆግ እየጨለፈች የጠነሰሰችውን ጥንስስ ከነመጠንሰሻው ማሰሮ ይዛ ሲሞቅ ካይሮ ሲበርድ አዲስ አበባ የምትወዘወዘው ሞቃዲሾ ማሰሮውን እንዳትሰብሪ ጥንስሱንም እንዳትደፊ ተብላ የሁለትዮሽ ፊርማ ጣቷ እስከሚዶለድም ድረስ የምትፈርመው የባህር በር ለመስጠት ከነፈገችበት ቀይ ባህር ጋር ግን እየተያያዘ ርዕሰ ጉዳይ እናነሳል። በቅኝ ተገዝተው የሚያውቁ አገራት ድል ማለት ምን ማለት እንደሆነ ቢጠየቁ ለአንደኛ ክፍል ተማሪ ስለ space science ጠይቆ መልስ መጠበቅ ይሆናል። ነጻይቱ ለሌሎች አገራት ነፃ መሆንን ከቅኝ ግዛት ይላቀቁ ዘንድ እምቢ ባይነትን ያስተማረች ደርባባዋ አዛውንቷ እማማ ኢትዮጵያ የጣሊያንን የወረራና የቅኝ ገዥነት ምኞት አምክና ያስቀረችው ከቀይ ባህር መሆኑን ያለንበት ጥር ወር ላይ ሆነን 138 ዓመት ወደ ኋላ ተመልሰን ታሪክ ነቅሰን የዚያን ዘመን የቤት ሥራ አላበቃ ብሎ አሁን ድረስ የእጅ አዙር ትንኮሳ የሚያደርጉ አገራት እየመከሩና እየሞከሩ ናቸው። ከ138 ዓመት በፊት ራሱ ቀይ ባህር የኢትዮጵያ ወሰን ሆኖ ኖሯል ይኖራልም ያለ ጀግና ነበር። ይህን ያልኩት እኔ አይደለሁም። የኢጣሊያ የወረራ ምኞት እንቅልፍ አሳጥቶት በቁሙ ሲወራጭ የተመለከቱት ቆራጡ ጀግናው ጀነራል አሉላ አባነጋ ናቸው። ራስ አሉላ ኢጣሊያኖች ምጽዋን በመያዛቸው እጅግ ተናደዱ። ከንፈራቸውን በቁጭት ነከስ ነከስ እያደረጉ ግንባራቸውን ክስክስ ኩስትር አደረጉና ጠባቂያቸውን ብዕርና ወረቀት አምጣ አሉት። እንዲህም ሲሉ በምጽዋ ለሚገኘው ጀኔራል ጄኒ ለተባለው የጣሊያን ሾም መልእክት ጻፉለት። ጀኔራል ጄኒ አገራችንን ልቀቁ የሚል ደብዳቤ። ጀኔራል ጄኒ የጣሊያን አድባር ተጣልተው ኖሮ ለካንስ አብሮት የመጣ መርገምት ነበር። ተዋረድ፣ አብረውህ የወጡት አይመለሱ፣ በግፍ የንጹሐንን ድንበር አልፈሃልና በዚያ ለመኖር ባሰብክ ጊዜ ሞት ይግጠምህ ተብሎ የተጻፈው ይደርስ ዘንድ ግድ ነበርና መልእክቱ የደረሰው ጀኔራል ጄኒ በሳቅ ክት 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 ብሎ ሳቀ። መሐረብ ከኪሱ አውጥቶ በጫፉ አይኖቹን ጠራረገ። በሳቅ እንባ የረጠቡ አይኖቹን አደራረቀ። ለደብዳቤው መልስ ጻፈ። ምጽዋን ለቅቄ እንደወጣ ከመንግሥት አልታዘዝኩም የሚል ቃል ያለበት ደብዳቤ። የንቀቱ ንቀት ወዲያው ወደ ሳጢ ወርደው ምሽግ ይሠራ ጀመር። ከመልሱ የድርጊቱ፣ ከድርጊቱ የመልስ አሰጣጡ ጀኔራል አሉላን አስቆጣ። ጊዜ የሚሰጠው ጉዳይ አልነበረምና ተጣደፉ። መቼስ ያለነው የጥር ወር ላይ ነውና በጥር ወር ደግሞ ሙሽራ ሙሽሪት ጎጆ የሚወጡበት ወር መሆኑን ተከትሎ ኃይሎ ጋ ሽቦ የሚጨፈርበት መሆኑን እንጂ ጀግናው ድል አድርጎ ሲገባ ይሉት የድል ዜማ የተዜመበት፣ ኢትዮጵያ በልጆቿ ደምና ከፍ ብላ የታየችበት ወር ስለመሆኑ ስንቶቻችን እናውቅ ይሆን?
ያም አለያ በወርሃ ጥር እንዲህ ሆኖልሃል ወዳጄ ልብህ። ራስ አሉላ አባ ነጋ ሰራዊታቸውን በመሰብሰብ በ1879 ጥር ወር ከወሩም በ17ኛው ቀን ወደ ሀጢ በመውረድ ዶጋሊ በሚባል ስፍራ በጣሊያኖች ላይ አደጋ በመጣል ጣሊያኖቹን ፈጇቸው ሲል ይጀምራል። ኢትዮጵያ ሉዓላዊ ክብሯን የሚጠብቁ አናብስት ልጆች እንዳላት የሚያስረዳው የጀነራል አሉላ አባ ነጋ ታሪክ ሲጀምር። በኢትዮጵያና በጣሊያን መካከል የተካሄደው ይህ የዶጋሊ ጦርነት በኢትዮጵያውያኑ አንበሶች ድል ተጠናቀቀ። ጦርነቱ የተካሄደው የዛሬዋ ኤርትራ ውስጥ በምትገኘው በዶጋሊ ከተማ አቅራቢያ ነበር። ይህ ራስ አሉላ አባ ነጋ በሚመሩት ጦር ድል የተጠናቀቀው ጦርነት የአውሮፓ የቅኝ ግዛት ምኞት ኢትዮጵያ ላይ እንደማይሳካ ማየት የተጀመረበት ነበር ይላሉ የታሪክ ተመራማሪዎች። የኦቶማን ኃይል በአካባቢው ያለው ተጽዕኖ እያሽቆለቆለ በመሄዱ ጣሊያን በቀይ ባህር ዳርቻዎች ላይ አንዳንድ አካባቢዎችን ለመቆጣጠር ጥረት ማድረግ ጀምራ ነበርና በ1877 ዓ.ም. አካባቢም የቅኝ ግዛት ምኞቷ አካል የሆነውን ምጽዋን ተቆጣጠረች። ይህ የጣሊያን እንቅስቃሴም የኢትዮጵያን ሉዓላዊነት በቀጥታ አደጋ ላይ የጣለ ነበር። አፄ ዮሐንስ አራተኛ የጣሊያን መስፋፋት ለኢትዮጵያ ነጻነት ቀጥተኛ ስጋት እንደሆነ ቀድመው ተረድተው እንቅስቃሴ ጀምረው የነበረ ቢሆንም፣ ንጉሱ በተለያዩ የሀገር ውስጥና የውጭ ጉዳዮች መጠመዳቸውን ያዩት ጣሊያኖች ከምጽዋ ወደብ ተነስተው ወደ ኤርትራ ደጋማ አካባቢዎች መንቀሳቀስ ጀመሩ። ታሪካዊ ጠላቶች የውስጥ ችግር ላይ ኢትዮጵያ ተጠምዳለች ብለው ባሰቡ ቁጥር ቀበቷቸውን እንኳን በወጉ አጥብቀው ሳይታጠቁ ለመተንኮስ ይነሳሉ። በንጉሱ አፄ ዮሐንስ ዘመንም የሆነው ይህ ነበር። ግን ራስ አሉላ አባ ነጋ ለሰከንድ የሚዘናጉ አልነበረም። ኮሎኔል ቶማሶ ዳ ክሪስቶፎርስ የሚመሩትና 500 የሚሆኑ የጣሊያን ወታደሮች ከወደቡ ተነስተው ወደ ውስጥ መንቀሳቀስ ጀመሩ። ይህን የጣሊያንን እንቅስቃሴ ቀድመው መረጃ ያገኙት ራስ አሉላ አባ ነጋ ጦራቸውን ይዘው በዶጋሊ አቅራቢያ መጠበቅ ጀመሩ። የተደገሰላቸውን ያላወቁት ጣሊያኖችም ብዙም እክል ሳይገጥማቸው እየገሰገሱ ወደ ዶጋሊ አቀኑ። በወቅቱ ከኢትዮጵያ ጋር ሲነጻጸር ዘመናዊና በርካታ የጦር መሳሪያ የታጠቁት እንዲሁም ዘመናዊ የውጊያ ስልት የወሰዱት 500 የጣሊያን ወታደሮች በራስ አሉላ ጦር ቀለበት ውስጥ ገብተው ድባቅ ተመቱ። ተጠባባቂውን ጦር ጨምሮ ለዘመቻው የተሰለፉ ወታደሮች እንደወጡ ሲቀሩ የተወሰኑት ብቻ ሊያመልጡ ችለዋል። የሰው የማትነካ የራሷንም የማታስነካዋ ኢትዮጵያ በዶጋሊ የተቀዳጀችው ድል የአውሮፓ ቅኝ ግዛት መስፋፋትን መቋቋም የሚችል አስፈሪ ኃይል መሆኗን ያስመሰከረችበት ነበር። ድሉም አፍሪካ በአውሮፓ ቅኝ ግዛት ኃይል ላይ ካገኘቻቸው ታላላቅ ድሎች መካከል አንዱ ነበር። ለኢትዮጵያ ደግሞ የሉዓላዊነቷ ማረጋገጫና ለውጭ ኃይል ያለመንበርከኳ ተምሳሌት ሆኗል። እያወቁ አለቁ የሚለው ማን ነበር ወዳጄ? ከቀይ ባህርም መጠጣት መጠቀም አትችሉም እያሉ እየተቀጣጠሩ የሚፈራረሙብን እንዲህ እያወቁ ነው። ድሉ ጣሊያንን ክፉኛ ያስደነገጠ ሲሆን ለበቀልና ተጨማሪ ግዛትን ለመያዝ ዝግጅት እንድታደርግ አስገድዷታል። በርካታ የተሻሉ መሳሪያዎች የታጠቁ ኃይሎችን ወደ አካባቢው በመላክ ኃይሏን ማጠናከር ጀመረች። ንጉሡ አፄ ዮሐንስ ከመሐዲስት ጋር በነበራቸውና በሀገር ውስጥ የሚነሳባቸውን አመፅ ለማብረድ እረፍት ባጡበት ሁኔታ ውስጥ ጣሊያን የኤርትራ ይዞታዋን ለማጠናከር በ1882 ቅኝ ግዛቷ መሆኑን አወጀች። ኢትዮጵያና በጣሊያን መካከል ያለው ውጥረት ከፍ እያለ መጣ። በተከታታይ በተደረጉ ግጭቶችም በአብዛኛው የኢትዮጵያ ጦር ድል እየቀናው የቅኝ ግዛት ምኞት በአድዋ ተራራ ውስጥ ተቀበረ። የዶጋሊ ድል የጥቁሮች የድል ቀንዲል ለሆነው የአድዋ ጦርነት መዳረሻ ነበር። በዶጋሊ፣ ኮአቴት፣ ሰንአፌ እና አምባላጄ ላይ የተከታታይ የተመዘገቡት ድሎች በአድዋ ማህተም ተመቶላቸው ተጠናቀቁ። ዶጋሊ ከጊዜ በኋላ ከቅኝ ገዢዎች ጋር ለተደረጉት ጦርነቶች አንድነትና የስትራቴጂያዊ ዕቅድ ተምሳሌት ሆኗል። የውጭ ስጋትን ለመከላከልና በድል ለመወጣት የኢትዮጵያውያን አንድነት አስፈላጊነት በጦርነቱ ጎላ ብሎ ታይቷል። እንደ ራስ አሉላ አባ ነጋ ያሉ ቆራጥ አመራሮችም በእንደዚህ አይነቱ የትግል ሜዳ አስፈላጊ መሆናቸውን አሳይቷል። የራስ አሉላና የሰራዊታቸው ጀግንነት በኢትዮጵያ ታሪክ ውስጥ በማይፋቅ ቀለም ተጽፎ ለትውልድ እየተላለፈ ዛሬ ላይ ደርሷል። በጀነራል ራስ አሉላ አባ ነጋ ከፍተኛ ጀግንነትና በሳል የጦር መሪነት የጣሊያንን ሰራዊት ሙሉ በሙሉ ድል ሲያደርጉ 500 የጣሊያን ሰራዊት ለመርዶ ነጋሪ እንኳን ሳይቀር በወጡበት ሲቀሩ ጣሊያን ምን ብታደርግ ጥሩ ነው? በሰው ሀገር ገብተው ለሞቱ ወታደሮቿ መታሰቢያ ለዶጋሊ ጀግኖች ብላ በሮም አደባባይ ፒያዛ ዴ ቺንኩቼንቶ የ500ዎቹ አደባባይ የሚል ትርጓሜ ያለው ሐውልት አቆመችላቸው። በወቅቱ ግን ድሉን በጀግንነት መርተው ያጠናቀቁት ራስ አሉላ አባ ነጋ ተናግረው ከነበሩት ንግግር የሚከተለው ይገኝበታል። ጣሊያን ሰሐጢ ሊገባ የሚችለው እኔ የሮም ገዢ ስሆን ብቻ ነው። ራሱ ቀይ ባህር የኢትዮጵያ ወሰን ሆኖ ኖሯል፣ ይኖራል አሉ። እኛም ዛሬ ላይ አንገታችንን ቀና ያደረግነውና የድል በዓል አክባሪ ሆነን ለመኖር እድለኛ የሆንነው አባቶችና እናቶች የሕይወት ዋጋ ስለከፈሉልን ነው። ራሱ ቀይ ባህር የኢትዮጵያ ወሰን ሆኖ ኖሯል ይኖራልም ያሉት ራስ አሉላ አባ ነጋ ቃላቸው መከበር አለበት። ከቀይ ባህር ውሃ አትጠቀሙም ሳይሆን የቀንዱ አገራት በጋራ መጠቀም እንችላለን ነው የሚባለው። ምክንያቱም የኢትዮጵያ ወሰን ቀይ ባህር ነውና። በዚህ ባለንበት ጥር ወር ዶጋሊ ላይ የተከፈለው የሕይወት ዋጋ ዛሬ የባህር በር አልባ ሆነን ኢኮኖሚያችን በባህር ገቢ ወጪ ንግዳችን ላይ ተጽዕኖ እያሳደረ ዙሪያችንን አሸባሪዎች አንገታቸውን አስገብተው ሉዓላዊ ወሰናችንን ለመዳፈር የሚያደርጉትን ሙከራ ለመከላከል ከባህር ላይ የሚነሳ የባህር ላይ ጠባቂ ባህር ኃይል የሚያስፈልገን አስገዳጅ ሰዓት ላይ ነንና የባህር በር የግድ ያስፈልገናል። ባህሩ ደግሞ የኢትዮጵያ ወሰን ሆኖ የኖረው ወሰን ሆኖም የሚቀጥለው አትጠቀሙበትም፣ ስለ እርሱ ስሙንም መጥራት አትችሉም የተባልንበት ከካይሮ አስመራ፣ ከአስመራ ሞቃዲሾ ድረስ እየተመላለሱ የሶስትዮሽና የሁለትዮሽ ፊርማ የሚፈራረሙብን ቀይ ባህር ነው። ሲሆን ሲሆን በሰጥቶ መቀበል መርህ በጋራ መጠቃቀም ተገቢ ነበር። በተቃራኒው ግን እኔ እየበላሁ አንተ በችጋር ድፍት በል፣ እኔ እየጠጣሁ አንተ በውሃ ጥም ጉሮሮህ ይድረቅ፣ አንተ እንዳታድግ እኔም ማደግ ይቅርብኝ አይነት ምቀኝነት የትም አያደርስም። ከራስ አሉላ ቃል አይበልጥም። ያም ማለያ አትጠጡትም አትጠቀሙበትም ያሉቱ ደፋሮች ወጥ ረገጣችሁ የሚላቸው ባይጠፋም ታሪካችን ነውና ስንነቅሰው ከ138 ዓመት በፊትና ከዚያም በፊት ቀይ ባህር የኢትዮጵያ ወሰን ሆኖ እንደቆየውና በተከፈለልን ዋጋ የኢትዮጵያ ወሰን አሁንም ቀይ ባህር መሆኑን ማንም አይክድም። እርግጥ ነው በ1983 ኤርትራን ያስገነጠሉ የታጠቁ ቡድን መሪዎች በኢትዮጵያ ሕጋዊ መንግስት ሳይሆኑ በፊት ለፈጸሙት የሽፍትነት ሥራ ባህር አልባ ልንሆን አይገባም። ኢትዮጵያ ሕጋዊ የሆነ መንግስት በሌላት ሰዓት ላይ ለኤርትራ የተሰጠ እውቅና ያስከተለው የባህር በር አልባ የመሆን እንቆቅልሽ ተፈቶ ሁለት ወደብ ባለቤት የሆነችው ኤርትራ እንኳን አንዱ ይበቃሻል ባይ መካሪ ላለፉት ዓመታት አለመገኘቱ የዓለምን ኢፍትሐዊነት አመላካች ነው። ወጣም ወረደ ካይሮ ሲሻት ራሷ ዘንድ ባይሆንላት ሞቃዲሾ ድረስ እየሄደች የምታጦዘው ርዕሰ ነገር በምስራቅ አፍሪካ ታላቂቱን አገር አፍርሳ ራሷን የቀጣናው ንጉሥ የማድረግ ህልሟ የተነሳው ከአባይ ግድብ ሥራ መጀመርና መገባደድ ላይ ነው። እናም አስመራ ላይ መክራ ሞቃዲሾ በአንቺ ላመካኝ አስጠጊኝና ኢትዮጵያን ልጉዳት ብትልም ብታስብ ብትሞክርም በዶጋሊ፣ በአድዋ፣ በማይጨው፣ በጉንደት፣ በካራማራ የጀግንነት ታሪኳን በብራና ጽፋ በቆዳ እየደጎሰች ያለችው ማማ ኢትዮጵያ ለወሬ ጊዜ የላትም። አሉባልታ አትወድም። ስራ ላይ ነች። የታላቁ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨቱን ተከትሎ በቅኝ ግዛት ስር ሆነው አፍሪካውያን ወንድሞቼና እህቶቼ በአንድ ወቅት ተሰቃዩ፣ አሁን ደግሞ በመብራት ማጣት ስለምን ይሰቃያሉ አለችና ለአፍሪካ ሀገራት ኤሌክትሪክ መሸጥ ጀምራለች። ከአንዳንዶቹም ጋር የግዢ ውል እየፈጸመች ነው። በእርግጥ ወንድማቸው ብርሃን ስላየ ጨለማ ነው የሚመኙለት፣ አብስሎ ስለበላ በጠኔ በሞተ የሚሉ ንግድ ፈቃድ ያላወጡ አየር ባየር ደላላ የሆኑ አትግዙ እያሉ ቢያስፈራሩም አትግዙ ያሉት የመጠቀሚያ ጊዜው እንዳለፈበት ሕገወጥ የቆርቆሮ ወተት እየመሰላቸው ነው እያለ የሚተቻቸው አልጠፋም። ኢትዮጵያ ገና ከዚህ በላይ ትሰራለች። ስራዋ እንዲፋጠን ሰላም ያስፈልጋታልና ሰላሟ ይብዛ ምኞቴ ነው። አበቃሁ። ሰላም።